ክብር ሁሉ ለናዝሬቱ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የእግዚአብሔርን ቃል ይዤ መጥቻለሁ። የኤፌሶንን ትምህርት እየተማርን እንደሆነ ታውቃላችሁ። ባለፈው መግቢያዎቹን ነው የተናገርኩት። ዛሬ ከምዕራፍ 1 ቁጥር 1 እስከ 3 ያለውን እንጀምራለን። ምክንያቱም የኤፌሶን መልእክት ዋና አንኳሩ ሐሳቡ ያለው ከቁጥር 1 እስከ ቁጥር 3 ያለው ነው። በእርግጥ ምዕራፍ 1 ከቁጥር 1 እስከ 14 ድረስ አንድ አረፍተ ነገር ነው። ሐዋርያ ጳውሎስ በአንድ ትንፋሽ ስታነቡት አራት አራት ነጥቦች አራት ቦታ አሉት። ነገር ግን በ original ኡ የግሪክ ቃል በ original ኡ አንድ አረፍተ ነገር ነው። ነገር ግን በጣም ዋናው ሐሳብ ያለው ቁጥር 3 ላይ ነው በተለይ፣ እና እሱ ላይ ነው እንግዲህ ትንሽ ጊዜ የምንወስደው። ቃሉን አነበውና ዛሬ የተወሰነውን ክፍል እንማራለን። ጌታ የተመሰገነውን ጌታ ይረዳናል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉ ቅዱሳን፣ በክርስቶስ ኢየሱስ ላሉ ምዕመናን ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። መንፈስ ቅዱስ ሆይ ስምህ ይባረክ። እግዚአብሔር ሆይ አሁን ደግሞ ቃልህን አስተምረን ጌታ ሆይ። አቤቱ መንፈስ ቅዱስ ቃልህን አብራልን። ከሁሉ የማንሰውን ልጅህን እርዳኝ ጌታ ሆይ። አየሩንም ጌታ ሆይ ኔትወርኩንም ሁሉ ተቆጣጠር። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። በዚህ ቦታ ላይ እንግዲህ ሐዋርያ ጳውሎስ ሁልጊዜ መልእክቱን ሲጀምር የሚለው ምንድን ነው? በእግዚአብሔር ፈቃድ የሆነ፣ በእግዚአብሔር ጥሪ የሆነ፣ ሐዋርያ የሆነ እያለ ነው ብዙ ጊዜ መልእክቶቹን በሚጽፍበት ጊዜ። ሮሜንም በእግዚአብሔር ፈቃድ የሆነ ሐዋርያ የሆነ፣ በእግዚአብሔር ጥሪ የሆነ ሐዋርያ የሆነ እያለ ነው የሚናገረው። እዚህም ቦታ ላይ ምንድነው? በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ይላል። ይሄን ነገር እየደጋገመ ያነሳል። በተለይ ምዕራፍ 4 ቁጥር 11 ላይ በስፋት ሐዋርያት የሚለውን አምስቱን office ኦች ስናነሳ በደንብ እንነጋገርበታለን። እዚህ ቦታ ላይ ግን ሐዋርያ ጳውሎስ ሁልጊዜ መግቢያው ላይ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ እያለ ብዙ ጊዜ ያነሳል። ምክንያቱም የክርስቶስ ሳይሆኑ የሌላ ሐዋርያ የሆኑ ስላሉ ማለት ነው። ምክንያቱም ይሄ የኔ ሐዋርያነት የሌላ ሐዋርያነት ሳይሆን የክርስቶስ ሐዋርያ ነኝ፣ የሌላ ሐዋርያ የሆኑ ስላሉ፣ እኔ ግን ጥሪዬ ለክርስቶስ ነው፣ ሐዋርያነቴም ለክርስቶስ ነው፣ የሆንኩትም ሐዋርያ የሆንኩትም በእግዚአብሔር ፈቃድ ነው ነው የሚለው። ምክንያቱም ብዙ ሰዎች የቢዝነሳቸው ሐዋርያ አላቸው። ሀብታሞች የቢዝነሳቸው የግላቸው ሐዋርያዎች አሏቸው፣ የግላቸው ነቢያቶች አሉ። ሐዋርያ ጳውሎስ ግን እያለ ያለው የእኔ ሐዋርያነት የክርስቶስ ነው፣ የሰው አይደለም እያለ ነው እየተናገረ ያለው። የሰውን ልብ አይደለም የማገለግለው፣ የሰውን ልብና የሰውን attention ሳይሆን የእግዚአብሔርን ልብ attention ነው የማገለግለው ነው የሚለው ያለው። ምክንያቱም ዘንድሮ ለማን እንደሆንን መታወቅ አለበት ወገኖች ሆይ። ለማን እንደሆንን ካልታወቀን ብዙ ነገር ነው የሚያሽከረክረን ወገኖች ሆይ። ምንም ልንሽከረከር የምንችልበት ነገር የለም። የጠራን ጌታ ከሆነ ጌታን እናገለግላለን። የጠራን ከሰማይ ከሆነ ምን እንሆናለን? እንቀጥላለን። ጥሪያችን ከላይ ከሆነ እንቀጥላለን። ማንም ወደደም ጠላም ወገኖች፣ ጥሪያችን ከሰማይ ከሆነ ምን እንላለን? እንቀጥላለን። ሰው ስለወደደን፣ ሰው ስላልወደደን፣ ሰው ስለጠላን፣ ሰው ስለጠራን፣ ሰው ስላቀረበን፣ ስላላቀረበን ሳይሆን ጥሪያችን ከሰማይ ከሆነ እንቀጥላለን። ጥሪያችን ደግሞ ከምድር ከሆነ፣ ምክንያቱም ሰው የሚጠራቸው አሉ፣ ሰይጣን የሚጠራቸው አሉ፣ ራሳቸውን የሚጠሩ አሉ፣ ራሳቸውን የሚሾሙ አሉ። ስለዚህ ወገኖች ሆይ ከላይ ከሆነ ጥሪ ምን ትላለህ? ትቀጥላለህ። የእኔ ጥሪ ከየት ነው የሚለው? ከላይ ነው ነው የሚለው። የጠራኝ እሱ ነው ነው የሚለው። ስለዚህ ሐዋርያው መግቢያውን በደንብ አድርጎ ምን ያደርጋል? ያስተካክላል። ወገኖች ሆይ መግቢያ በጣም አስፈላጊ ነገር ነው። ስለዚህ ሐዋርያ ጳውሎስ መግቢያውን በደንብ ጥሩ መግቢያ ነው የሚሰጠን፣ መሰረታዊ ነገር ስለሆነ ወገኖች ሆይ መግቢያ በጣም አስፈላጊ ነው። ከዚህ በኋላ መግቢያው በጣም ጥሩ ከሆነ ወገኖች ሆይ በተለይ ወደፊት እነግራችኋለሁ። ሐዋርያነቱን በጣም እያበከረ የሚናገርበት ምክንያት ሐዋርያ በሉኝ ብሎ አይደለም። አሁን አንዳንድ ሰዎች ወንድም እንትና ብላቸው ስትጠሯቸው ይበሳጫሉ። እንዴ እኔ ፓስተር ነኝ፣ ፓስተር ብለህ ጥራኝ፣ እኔ ነብይ ነኝ፣ ነብይ በለኝ፣ እኔ ሐዋርያ ነኝ፣ ሐዋርያ ብለህ ጥራኝ ብለው ስለ ስማቸው የሚያኮርፉ የሚናደዱ ሰዎች አሉ። ሐዋርያ ጳውሎስ ለዚህ መንገድ አይደለም፣ ስሙን ፈልጎት አይደለም፣ ስሙን አፍቅሮት ሳይሆን ሐዋርያነቱን ካልተቀበሉ መልእክቱን ይጥሉታል። ለመልእክቱ ሲል ነው ሐዋርያነቱን የሚናገረው። ሐዋርያ በሉኝ ብሎ ለመጠራት ፈልጎ አይደለም፣ ከመልእክቱ አቅጣጫ ነው። እና ሐዋርያነቱን ከተቀበሉት ምኑን ይቀበላሉ? መልእክቱን ይቀበላሉ። ከዚህ በኋላ ለሚጽፈው መልእክት ዋና ነገር ነው። ምክንያቱም ንስሐ ግባ ከሆነ ንስሐ ግባ፣ ተመለስ ከሆነ ተመለስ፣ እንደገና ደግሞ ቀጥል ከሆነ ቀጥል የሚለውን መልእክቱን ይዘው እንዲሄዱ ያደርጋቸዋል ማለት ነው። መልእክቱን የሚነግርበትን ሁኔታ ተቀባይነት እንዲያገኝ ነው። ለመልእክቱ ሲል ነው። ጌታ የተመሰገነ ይሁን። እንግዲህ መልእክቱን የሚነግረን ከክርስቶስ condition አንጻር እንጂ መልእክቱን የሚነግረው ከሰው condition አንጻር አይደለም። ከኛ ስሜት፣ ከኛ ፈቃድ ሁኔታ አይደለም ወገኖች ሆይ። ከዛ በኋላ ወገኖች ሆይ ቀጥል ሲል ቀጥል ይላል፣ ሂድ ሲል ሂድ ይላል፣ ንስሐ ግባ ሲል ንስሐ ይገባሉ፣ ተመለስ ሲል ተመለስ የሚለውን መልእክት ይዘው እንዲሄዱ ያደርጋል ማለት ነው። ከዛ ሲቀጥል ምን ያደርጋል? በኤፌሶን ላሉ ቅዱሳን፣ በክርስቶስ ኢየሱስ ላሉ ምዕመናን ይላል። ሁለት ነገር ነው። ምዕመናን ይላል፣ ቅዱሳን ይላል። ሁለት ነገር አንድ ላይ አጣምሮ ይናገራል። በዚህ ቦታ ላይ ሁለት ነገር ሲናገር አንድ አማኝ ሁለት ቦታ ሊኖረው እንደሚችል ነው እየነገራቸው ያለው። አሁን በኤፌሶን አሉ። በኤፌሶን ያሉ the same time በዛው ሰዓት ደግሞ በአብ ቀኝ አላችሁ ይላቸዋል። ወገኖች ሆይ በክርስትና ውስጥ በጣም የሚያስገርም ነገር ይሄ ነው። አንድ አማኝ በሰፈሩ፣ በሀገሩ፣ በአካባቢው አለ። በዛው ሰዓት ደግሞ በሰማይ በአብ ቀኝ አለ። ወገኖች ሆይ አሁን ያላችሁት ሁላችሁም ይሄንን ቃል የምትሰሙ ሁላችሁም በየሀገራችሁ ናችሁ። በአፍሪካ፣ በአውሮፓ፣ በኤስያ፣ በኤዥያ፣ በተለያዩ አገሮች በየቤታችሁ በየአካባቢያችሁ አላችሁ። እየሰራችሁ፣ እያገባችሁ፣ እየወለዳችሁ ሁላችሁም በሀገራችሁ አላችሁ። ደግሞ አሁኑ በዚሁ ሰዓት ደግሞ በአብ ቀኝ ደግሞ አላችሁ። ምክንያቱም እዚህ ላይ ምንድን ነው የሚለው? ይኸውላችሁ ምን ይላል መሰላችሁ? በኤፌሶን ላሉ ቅዱሳን፣ በክርስቶስ ኢየሱስ ላሉ ምዕመናን። ሁለት ነው። በኤፌሶንም አሉ በክርስቶስም አሉ ነው የሚለው። አንድ አማኝ መንፈሳዊ position ኑን ማወቅ አለበት። መንፈሳዊ ስፍራውን ማወቅ አለበት። መንፈሳዊ ቦታውን ካላወቀ የፈለገ ነገር ቢያደርግ ማሸነፍ አይችልም። ወገኖች ሆይ የፈለገ ነገር ቢሆን ሊያሸንፍ አይችልም። አዲስ ኪዳን ሆነህ በብሉይ ኪዳን መንፈስ ብትደበድብ ልታሸንፍ አትችልም። ምክንያቱም መንፈሳዊ position ህን ማወቅ አለብህ። መንፈሳዊ setup ህን ማወቅ አለብህ። ካላወቅክ በሁሉ ነገር ትሸነፋለህ። ወንድሜ ሆይ እኛ ያለነው በአዲስ ኪዳን ነው። በአዲስ ኪዳን ሆነን በብሉይ ኪዳን መንፈስ ልናስብ አይገባም። ያለነው በአዲስ ኪዳን ነው። አዲሱን በአሮጌው መያዝ አንችልም። ስለዚህ በኤፌሶን ላሉ ቅዱሳን ብሎ በክርስቶስ ኢየሱስ ላሉ ምዕመናን ይላል። እኛ ብዙውን ጊዜ የለመድነው ምዕመን የሚለውን ነው እንጂ ቅዱሳን የሚለውን ብዙ ጊዜ እንፈራዋለን። ቅዱሳን ለማለትም እንፈራለን፣ ቅዱስ ነኝ ለማለትም እንፈራለን። ከዚህም ጋር ተያያዥነት ያላቸው ነገር ሲነሱ confidence የለንም። ወገኖች ሆይ በመሰረቱ ቅድስና በማድረግና ባለማድረግ የምናመጣው ነገር አይደለም። ወገኖች ሆይ እግዚአብሔር አምላክ ቅዱስ ነው ይላል። እግዚአብሔር አምላክ የተመሰገነ። ግን እግዚአብሔር አምላክ ቅዱስ የሆነው ወገኖች ሆይ ሰርቶ ሳይሆን አድርጎ ሳይሆን nature ኡ ስለሆነ ነው ቅዱስ የሆነው። ቅድስና ባለመቃም፣ ባለማጨስ፣ ቀስ ብሎ በመሄድ፣ ቀስ ብሎ በመናገር አይደለም። ቅድስና ወገኖች ሆይ nature ነው። ከእግዚአብሔር የተካፈልነው nature ነው። ከእግዚአብሔር ዘንድ የተሰጠን nature ነው። ጌታ የተመሰገነ ይሁን። ምዕመናን ብቻ አይደላችሁም፣ በክርስቶስ ኢየሱስ ቅዱሳን ናችሁ ይላቸዋል። ወገኖች ሆይ አንድን ነገር ቅዱስ የሚያስብለው እግዚአብሔር ያንን ነገር ሲለየው ነው። ለምን? ቅዱስ ማለት እግዚአብሔር የለየው ማለት ነው። እግዚአብሔር ለራሱ የመረጠው ማለት ነው። ስለዚህ ቅድስና የሚለው ስም ለአይሁዳውያን ብቻ ሳይሆን በክርስቶስ ኢየሱስ ላመኑ ሁሉ ለአሕዛብም ሁሉ የሚሆን ነው። በክርስቶስ ላመነ ሁሉ የሚሆን ነው፣ ለአይሁድ ብቻ አይደለም። ምክንያቱም በኤፌሶንና በእስያ ያሉ አብያተ ክርስቲያናት በክርስቶስ ኢየሱስ ያመኑ ከአሕዛብ፣ ከአይሁድ፣ ከጥቁሩ፣ ከነጩ በሙሉ በክርስቶስ ኢየሱስ ያመኑ አንድ ላይ ሆነው በክርስቶስ አምነው በአንጾኪያ ቤተ ክርስቲያን የሚያመልኩ አሉ እና በሁለታቸው መካከል ልዩነት አለ። አይሁድ አሕዛብን ይንቋቸዋል። ቅዱስ እኛ ነን፣ እናንተ ቅዱስ አይደላችሁም። እኛ የተሻለን ነን፣ እናንተ የተሻላችሁ አይደላችሁም። እኛ ጋር ሕጉ አለ፣ እናንተ ጋር ሕጉ የለም። ቅዱስ እኛ ነን፣ እናንተ ቅዱስ አይደላችሁም የሚል መከፋፈል ስለነበረ ነው ይሄንን ቃል መጠቀም የፈለገው ሐዋርያ ጳውሎስ። በክርስቶስ ኢየሱስ ያመነ ሁሉ በሙሉ ምንድን ነው? ቅዱስ ነው። ቅድስና ተሰርቶ የመጣ ሳይሆን ከእግዚአብሔር የተካፈልነው ነው ቅድስና። ወገኖች ሆይ፣ አንዳንድ አይሁዳውያን የሙሴን ሕግ የሚያውቁ እነሱ ቅዱስ ሆነው ሌሎቹን ግን አሕዛብን በክርስቶስ ኢየሱስ ያመኑትን እንዳልተቀደሱ ይቆጥሯቸው ነበረ። ስለዚህ ሐዋርያው በአንድ ላይ በኤፌሶን ላላችሁ ቅዱሳን አለ። ወገኖች ሆይ፣ በክርስቶስ ኢየሱስ ያመነ ሁሉ ከአሕዛብ የሆነ ከምንም ይሁን ከምንም ምንድን ነው? ቅዱስ ነው። ሰርተን ያመጣነው ሳይሆን ከእግዚአብሔር የተካፈልነው ቅድስና ነው። ጌታ የተመሰገነ ይሁን። ይሄ ጉዳይ እንግዲህ የተገረዘውን፣ ያልተገረዘውን፣ አረማይኩን፣ አረማውያኑን፣ ግሪኩን፣ አሕዛቡን፣ አይሁዱንም፣ ባሪያውንም፣ ጨዋውንም ሁሉ የሚያካትት ጉዳይ ነው። እኛ ሰርተን በንጽህና ያመጣነው ሳይሆን እግዚአብሔር በ nature ኡ ያለውን ቅድስና ለእኛ በክርስቶስ ኢየሱስ ምን አድርጎናል? አካፍሎናል። ቅድስና በልጁ በኢየሱስ ክርስቶስ የምንቀበለው እንጂ ወገኖች ሆይ ሰርተን የምናመጣው የመገረዝ ውጤት አይደለም። ስለተገረዝን መልካም ስላደረግን አይደለም። ወገኖች፣ ሐዋርያ ጳውሎስ በዚህ ላይ ነው አበክሮ የሚናገረው። ማንም በክርስቶስ ቢሆን ምንድን ነው? ቅዱስ ነው። ጌታ የተመሰገነ ይሁን። ስለዚህ በአንድ ላይ ቅዱሳን ናችሁ ብሎ ይናገራል። ጌታ ይመስገን። እንግዲህ ቅድስና ሶስት አይነት ቅድስና አለ። አንደኛው ቅዱስና በክርስቶስ ኢየሱስ ስናምን የእግዚአብሔርን ባህሪ ተካፍለናል፣ ቅዱስ ነን። ጌታ ይመስገን። ሁለተኛው ቅድስና ግን ዕለት ዕለት በ life ኣችን እየተቀደስነው የምንሄደው ደግሞ ቅድስና አለ። ሶስተኛው ቅድስና ጌታችን ኢየሱስ ክርስቶስ ዳግም ሲመጣ አካላችን ሁለንተናችን ፍጹም ቅድስና ይሆናል። ስለዚህ አሁን የዳንበት በክርስቶስ ኢየሱስ አምነን የተቀበልነው ቅድስና የእኛ ቅድስና አይደለም፣ የእግዚአብሔር ቅድስና ነው። ጌታ ይመስገን። ከእግዚአብሔር የተካፈልነው ቅድስና ነው። ከዚያ ደግሞ በዕለት ተዕለት ኑሯችን ደግሞ ምን እንድንሆን ተጠይቀናል? እንድንቀደስ ተጠርተናል። ምክንያቱም አንደኛ ቆሮንቶስ ምዕራፍ 1 ቁጥር 1 ላይ ምን ይላል? በክርስቶስ ለተቀደሳችሁና ቅዱሳን ለመሆን የተጠራችሁ ይላል። በክርስቶስ ተቀድሳችኋል፣ እንደገና ቅዱሳን ለመሆን ተጠርታችኋል ይላል። እኛ በክርስቶስ ስናምን በክርስቶስ ኢየሱስ ምን ብለናል? ተቀድሰናል፣ ቅዱስ ነን። ጌታ ይመስገን። አንፈራም፣ አንደነግጥም፣ አንሸማቀቅም። የተሰጠን ቅድስና ነው። ከዛ ግን ደግሞ በሕይወታችን እየተቀደስን እንድንሄድ መጽሐፍ ቅዱስ ተቀደሱ ይላል። ክርስቶስ ኢየሱስ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ፣ ተቀደሱ፣ ተቀደሱ፣ ተቀደሱ። የእግዚአብሔር ፈቃድ መቀደሳችሁ ነው ይላል ተሰሎንቄ ላይ። ወገኖች ሆይ፣ ስለዚህ ቅድስና ሶስት አይነት ቅድስና ነው። በክርስቶስ ስናምን ተቀድሰናል። ዕለት ዕለት እንድንቀደስ ያስፈልጋል። ክርስቶስ ኢየሱስ ዳግም ሲመጣ ደግሞ እንሆናለን፣ ፍጹም ቅዱስ እንሆናለን። ጌታ ይመስገን። ስለዚህ በክርስቶስ ለተቀደሳችሁ ይልና ቅዱሳን ለመሆን የተጠራችሁ ይላል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 1 ላይ። ስለዚህ ፍጹም ቅድስና የሚመጣው ግን ክርስቶስ ዳግም ወደዚህ ምድር ሲመጣ ነው። ጌታ የተመሰገነ። ስለዚህ አሁን ቅዱስ ነን፣ ቅዱሳን ነን። ቅዱሳን ተብለን እንድንጠራራ መጽሐፍ ቅዱስ የሰጠን መታወቂያ ነው ወገኖች፣ license ኣችን ነው፣ ከአብ የተቀበልነው ነው። ጌታ የተመሰገነ ነው። ቁጥር 2 ላይ የሚናገረው ሰላምታ በጣም አስደናቂ የሆነ ሰላምታ ይነግራቸዋል። ምን ይላቸዋል? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን፣ ጸጋ ይብዛላችሁ ይላል። እዚህ ቤተ ክርስቲያን ሰላም የሚለው አይሁዳውያንን ለማመልከት ነው። ሰላም የሚለው፣ ጸጋ የሚለው ደግሞ አሕዛብን address ለማድረግ ነው። ወገኖች ሆይ ልንገራችሁ፣ ላስረዳችሁ። አይሁዶች ከእግዚአብሔር ጋር፣ ከሕያዌ ጋራ፣ ከልዑሉ ጋር ጠበኛ ናቸው። እነሱን ከእግዚአብሔር ጋር ሊያስታርቅ የሚችል ሰላም ለእናንተ ይሁን ይላቸዋል። አሕዛብ ደግሞ ከምድረ በዳ፣ ከድንጋዩ፣ ከአሕዛብ ከበረሃ አምጥቶ ከግንዱ ጋር ስላጣበቃቸው ምን ይላቸዋል? ወገኖች ሆይ፣ ይሄ ደግሞ ለነሱ የማይገባቸውን የሰጠበት ጸጋ ስለሆነ ምን ይላቸዋል? ለእናንተ ደግሞ ጸጋ ይላል። ለአሕዛብ ጸጋን ይጠቀማል፣ ለአይሁዶች ደግሞ ሰላምን ይጠቀማል። ምክንያቱም ሰላም አይሁዳውያን ከእግዚአብሔር ጋር ተጣልተው ስለነበረ ሰላም ለእናንተ ይሁን፣ ለአሕዛብ ደግሞ ከእግዚአብሔር ጋር አልነበሩም፣ ሩቅ ነበሩ። ለእነሱ ደግሞ የማይገባቸውን እግዚአብሔርን የሚያክል እነሱን የማይመጥን ጸጋ ማለት ነው። ይሄንን ደግሞ አንድ ላይ አድርጎ ሰላምና ጸጋ ለእናንተ ይሁን ይላቸዋል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እነሱን ሊያስታርቅ በሚችል ሰላም ይላቸዋል አይሁዳውያንን፣ አሕዛብን ደግሞ ጸጋ ይብዛላችሁ ይላቸዋል። እንግዲህ ወገኖች ሆይ፣ ጳውሎስ የሚገርም ፊርማ አለው፣ ይፈርማል። ፊርማው ደግሞ የታወቀ ነው። ጳውሎስ አንድ መልእክት መጻፍ ሲጀምር የእሱ መጽሐፍ መሆኑ የሚታወቀው ወገኖች ሆይ በፊርማው ነው። መጽሐፍ ቅዱስ ላይ የጳውሎስ ፊርማ አለ። መጽሐፍ ቅዱስ ላይ በደንብ ፊርማው አለ። ፊርማውም ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 17 ላይ በገዛ እጄ የጻፍኩት የእኔ የጳውሎስ ሰላምታ ይህ ነው፣ የመልእክቴ ሁሉ ማስረጃ ይህ ነው፣ እንዲህም እጽፋለሁ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ይሄ የጳውሎስ ፊርማ ነው ወገኖች። የመጽሐፍ ቅዱስ አስተማሪዎች ሲናገሩ ምን ይላሉ? ይሄ የጳውሎስ ፊርማ በመባል ይታወቃል። መልእክቱን ጽፎ ሲጨርስ ምን ይላል? የእግዚአብሔር ጸጋና ሰላም ለእናንተ ይሁን ብሎ ምን ያደርገዋል? ያስቀምጠዋል። መጽሐፉ በዚህ ነው የሚታወቀው። እንደኛ O Y J K ምናምን አድርጎ እንደዚህ ቁልፍልፍልፍ አድርጎ አይደለም በመጨረሻ ዝግት አድርጎ የሚያስቀምጠው። ጳውሎስ በመጨረሻ መልእክቱን ሲጨርስ ምንድን ነው የሚያደርገው? የጌታ ጸጋና ሰላም ይብዛላችሁ ብሎ ነው የሚጨርሰው። ጌታ የተመሰገነውን። ይሄ ደግሞ የጳውሎስ ፊርማ ነው። ጌታ ይመስገን። ልክ መልእክቱን ሲጨርስ የጌታ ጸጋና ሰላም ይብዛላችሁ ይላል። እዚህም ላይ ያለው ሲጀምር የጌታ ጸጋና ሰላም ይብዛላችሁ ነው የሚለው። ጌታ የተመሰገነ። ይሄ መለያው ነው። እንግዲህ በጸጋና በሰላም አሕዛብንና አይሁድን አንድ ያደርጋቸዋል። ጸጋና ሰላምን አምጥቶ አንድ ላይ አድርጎ አይሁዳውያንን በአንድ ወንበር ያስቀምጣቸዋል። ጌታ የተመሰገነ ይሁን። ቁጥር 3 በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ክብር ሁሉ ለኢየሱስ ይሁን። በጣም ቁጥር 3 ላይ ወገኖች ሆይ ተዝቆ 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 የማያልቅ ሀብት ነው ያለው። በጣም ብዙ መልእክቶች ነው ያሉት ወገኖች ሆይ፣ በጣም ብዙ ስህተትም የሚፈጠረው ቁጥር 3 ላይ ነው። ብዙ የወርቅ ሀብት መንፈሳዊ ሀብትም የሚከማቸው ቁጥር 3 ላይ ነው ወገኖች ሆይ። ስለዚህ ቁጥር 3 ላይ መልእክቱን ትኩረት አድርጎ የሚናገረው ስለ በረከት ነው። በቃ ሙሉ ሐሳቡን የሚናገረው ስለ በረከት ነው ወገኖች ሆይ። በእኛ ዘመን የበረከት ነገር ሲነሳ ቶሎ ወደ አይምሯችን የሚመጣልን ትልቅ ቤት፣ ምቹ መኪና፣ ውጭ አገር መሄድ፣ መውለድ፣ ማግባት፣ ሀብታም መሆን፣ ብዙ ተከታዮችን ማፍራት ወገኖች ሆይ ይሄ ነው። ልክ አንድ ሰው እነዚህ ነገሮች ካሉትኝ ሰው ሁሉ ምን ይላል? ኦ በቃ ሀብታም ነው ብሎ ሰው ሁሉ ምን ያደርጋል? ይደመድማል። ሐዋርያ ጳውሎስ በዚህ በቁጥር 3 ላይ የሚናገረው ሐሳብ ግን ከላይ ከዘረዘርናቸው ሐሳብ በፍጹም የማይገናኙ ከቁስ ውጭ ናቸው። ከምድራዊ ነገር ውጭ ናቸው። ከዝና፣ ከስልጣን፣ ከሀብታም፣ ውጭ ሀገር ከመሄድ፣ ከዘመድ፣ ከወርቅ፣ ከትምህርት ከነዚህ ውጭ ናቸው ወገኖች ሆይ ከነዚህ ጋር ፈጽሞ ግንኙነት የላቸውም። ከዚህ ጥቅስ ተነስተው ብዙ ሰዎች የሐሰት ትምህርት ይጽፋሉ። ብዙ ሰዎች እዚህ ትምህርት ላይ ተነስተው ብዙ ስህተት ነገር ይፈጠራል ወገኖች። በቁጥር 3 ላይ ግን በዋነኝነት አማኝ ያለ ልዩነት ያለ መድሎ በክርስቶስ ኢየሱስ በማመን ምክንያት የተቀበለው በረከት አለ ነው እያለ እየተናገረ ያለ። ቁስ አይደለም፣ ስለ ቁስ አይደለም የሚያወራው ወገኖች ሆይ ስለ መንፈሳዊ በረከት ነው። ስለዚህ በዚህ በቁጥር 3 ላይ አራት መሰረታዊ ነገሮችን ይናገራል። አራት መሰረታዊ ነገር፣ አንደኛ የበረከቱን አይነት፣ በረከቱ ክርስቶስ ነው ይላል። የበረከቱን አይነት ይናገራል። ሁለተኛ የበረከቱን ስፍራ ይናገራል። የበረከቱ ስፍራ ደግሞ ሰማያዊ ነው ይላል። ጌታ የተመሰገነ። ሶስተኛ የበረከቱን ብዛትና የበረከቱን ልክ ደግሞ ሲናገር በሁሉም ነው ይላል። በአንድ ነገር ብቻ አይደለም። አራተኛ የበረከቱን ምንጭ ሲናገር ደግሞ የበረከቱ ምንጭ አብ ነው ይላል። ጌታ የተመሰገነ ይሁን። የሚገርም ነው እዚህ ቦታ ላይ የሚናገረው የተባረኩት ሰዎች በክርስቶስ ኢየሱስ እንደሆኑ ይናገራል። ወገኖች ሆይ ተባርካችኋል። የተባረካችሁትም በማን ነው? በክርስቶስ ኢየሱስ ነው ይላቸዋል። ስፍራውም ደግሞ በሰማያዊ ስፍራ ነው የተባረካችሁት። በክርስቶስ ተባርካችኋል። ስፍራው ደግሞ ሰማያዊ ስፍራ ነው። የበረከቱ ስፍራ ምድር አይደለም፣ ሰማይ ነው ነው እያለ ያለው። በሰማይ ሀብትና ባለጠግነት ያላቸው ሰዎች በክርስቶስ ኢየሱስ ያመኑ ብቻና ብቻ ናቸው። በክርስቶስ ያላመነ በረከት የሚባል ነገር የለውም። በሰማይ ሀብት የለውም። በሰማይ ጥሪት የለውም። ወገኖች ሆይ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 18 ላይ ስታነቡ ምን ይላል? በሰማይ ሀብታቸውን እንዲያከማቹ፣ በምድር ሳይሆን በሰማይ ሕይወታቸውን፣ ኑሯቸውን፣ ላይፋቸውን፣ ሀብታቸውን እንዲያከማቹ ንገራቸው ይለዋል ሐዋርያ ጳውሎስ ለጢሞቴዎስ። ስለዚህ ሀብት በክርስቶስ ኢየሱስ የተከማቸ ሀብት የት ነው ያለው? በሰማይ ነው። በክርስቶስ ኢየሱስ ያመነ ሁሉ በሰማይ ሀብት አለው፣ ብልጽግና አለው ነው የሚለው እንጂ የተማረ የተመራመረ ባለስልጣን፣ ሀብታም፣ ዘመድ ያለው አይደለም። ሀብታም ነው እያለ ያለው። እንግዲህ በኢየሱስ ያልሆነ የሚይዘው ማንኛውም ነገር ሁሉ በረከት አይባልም። በረከት አይባልም። በኢየሱስ ያልሆነ በምድር ማንኛውም ቁስ ሊኖረው ይችላል። ማንኛውንም ሀብት ሊኖረው ይችላል። ነገር ግን በረከት አይባልም። ቁጥር 3 በክርስቶስ ብሎ በሰማያዊ ስፍራ አለ። የበረከቱ ስፍራ ምድር አይደለም፣ ሰማይ ነው ነው። ምድር ያለ ቁስ አይደለም። ከቁስ ውጡ ነው እያለ ያለው። እኛ በረከት የምንለው ቁስ ነው። በቃ የሚታይ ነገር ነው። በቃ የታየ ነገር ኦ እንላለን። ሁለተኛ በመንፈሳዊ በረከት አለ። የበረከቱ አይነት ቁሳዊ አይደለም። የበረከቱ አይነት መንፈሳዊ ነው። ቦታው ሰማያዊ ነው። በረከቱ ደግሞ ቁስ አይደለም፣ መንፈሳዊ ነው ነው እያለ ያለው። ጌታ የተመሰገነውን። ሶስተኛ የበረከቱ ብዛት አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም፣ 10 አይደለም፣ ሺህ አይደለም፣ በሁሉም አይነት ተባርካችኋል ነው የሚለው። ጌታ የተመሰገነ ይሁን። አራተኛ የባረከን ደግሞ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። የጌታችን የኢየሱስ ክርስቶስ አምላክ ማን ነው? አብ ነው። ስለዚህ የባረከን ማን ነው? አብ ነው ነው የሚለው። ጌታ የተመሰገነ ይሁን። ወንጌልን የምታገለግሉ የወንጌል አገልጋዮች ስሙኝ። የበረከት መለኪያ ስጋዊ ሳይሆን ሰማያዊ ነው። ቁሳዊ ሳይሆን መንፈሳዊ ነው። በደንብ እንድትሰሙኝ እፈልጋለሁ። በአዲስ ኪዳን የሚኖሩ አማኞች የበረከት መለኪያ ይሄ ነው። ጌታ የተመሰገነ ይሁን። ሰማያዊ ነው፣ መንፈሳዊ ነው። በረከቱ ማን ነው? ክርስቶስ ነው። ጌታ የተመሰገነ ይሁን። በክርስቶስ የሆነ ሁሉ በሁሉ ነገር ምን ብሏል? ተባርኳል። ይሄንን ጉዳይ ከቁስ ጋር ልታገናኙት አይገባም። ከቁስ ጋር ካገናኛችሁት ክብረ ነክ ነው ወገኖች፣ አይመጥነውም። በክርስቶስ በሰማያዊ ስፍራ ነው ያለው ጌታ። በክርስቶስ ብሎ በሰማያዊ ስፍራ ነው። ይሄ ጥቅስ ወገኖች ሆይ ከቁስ ጋር ካቀላቀላችሁት ክብረ ነክ ነው። መስቀሉን ማዋረድ ነው። መስቀሉን ማንቋሸሽ ነው የሚሆነው ወገኖች ሆይ በጣም ነውር ነው። ጌታ የተመሰገነ ነው። በረከቱ መንፈሳዊ ነው። ማንም በክርስቶስ ሳይሆን ይሄንን በረከት ማግኘት አይችልም። ጌታ የተመሰገነ ነው። ሰው በክርስቶስ ሲሆን ብቻ ነው መንፈሳዊ በረከት ሊኖረው የሚችለው። ጌታ ይመስገን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ከምድር ነገር የሚያወጣ ነው። ጌታ የተመሰገነ ይሁን። የበረከቱ ስፍራ ሰማይ ነው አለና የበረከቱን መጠን ሲናገር ምን ይላል? በሁሉ ነገር ተባርካችኋል ይላል። በአንድ ነገር አይደለም የተባረካችሁት፣ በሁሉ ነገር። ክርስቶስ ያለው ሁሉ አለው። ዕብራውያን ምዕራፍ 4 ምን ይላል? እንግዲህ በሰማያት ተፈትኖ ያለፈ ትልቅ ሊቀ ካህን ኢየሱስ ስላለን ይላል። ኢየሱስ አለኝ ነው የሚለው ሐዋርያ ጳውሎስ። ምክንያቱም የዕብራውያን ክርስቲያኖች በስደት መከራ እያዩ ነበር። ባሎቻቸው ተገለውባቸው፣ ልጆቻቸው ታርደውባቸው፣ በመስዋዕት በፈላ ዘይት እየተቀቀለ በክርስትና ምክንያት በጣም ብዙዎቹ ዋጋ እየከፈሉ ስለነበረ ምን ይላቸዋል ሐዋርያ ጳውሎስ? በሰማያት ተፈትኖ ያለፈ ትልቅ ሊቀ ካህን እኮ ኢየሱስ አላችሁ፣ ምንም ባይኖራችሁ ኢየሱስ እኮ አላችሁ ነው የሚላቸው።
ስለዚህ ኢየሱስ ክርስቶስ ያለው ሁሉ አለው። ወገኖች፣ ሰው ኢየሱስ ክርስቶስን ተቀብሎ ደስተኛ አይደለም። ሌላ ነገር ይፈልጋል። የሚደሰትበት ሌላ ነገር ይፈልጋል። ወገኖች፣ እዚህ ቦታ ላይ ግን የሚናገረው በክርስቶስ ኢየሱስ የሆነ ሰው በሁሉ ነገር ምን ብሏል? ተባርኳል። ያለ ልክ ያለ ቁጥር ተባርካችኋል ነው እያለ ያለው። የበረከቱን አይነት ቁሳዊ አይደለም፣ መንፈሳዊ ነው ይላል። እንግዲህ መንፈሳዊ ነው ስንል ቁሳዊ ነገር አያስፈልገንም ግን እያለን አይደለም። ቁሳዊ ነገር ያስፈልገናል፣ ያስፈልገናል። ገንዘብ ያስፈልገናል፣ ቤት ያስፈልገናል፣ ጥሩ ኑሮ ያስፈልገናል፣ ጥሩ መኪና ያስፈልገናል፣ ጥሩ በቃ ምድር ላይ ያለ ጥሩ ነገር ያስፈልገናል። ነገር ግን የበረከት መለኪያ ግን አይደለም። ነገር ግን ቁሳቁስ በእግዚአብሔር ፊት የበረከት መለኪያ ሆኖ ሊያገለግል አይችልም። ከኤፌሶን ትምህርት አንጻር አብሮ ሊሄድ አይችልም ወገኖች ሆይ። ምክንያቱም ግዑዙ ዓለም የማይታየውን ዓለም ሊገዛ አይችልም። ይሄ ግዑዙ ዓለም የማይታየውን መንፈሳዊ ዓለም ሊገዛ አይችልም። ለምን? ገንዘብ ገዥነት የመገለጥ አይነት አይደለም። መንፈሳዊ ዓለም አለ። ስለዚህ ገዥነት የገንዘብ መገለጥ አይደለም። በመሰረቱ በረከት መግዛት እንጂ መገዛት አይደለም። ሰው ገንዘብ አለው ማለት ይገዛል ማለት አይደለም ወገኖች ሆይ። ገንዘብ በመሰብሰብና በማከማቸት የሚገኝ ሕይወት ሊኖር አይችልም። እውነተኛ ሕይወት በክርስቶስ ኢየሱስ ነው። ጌታ የተመሰገነ ይሁን። ገዥነት በመንፈሳዊ በረከትነት የምትቀበሉት እንጂ በሀብት አከማችታችሁ የምታመጡት ነገር አይደለም። የምታመጡት ጉዳይ አይደለም። ጌታ የተመሰገነ ይሁን። ገዥነት በክርስቶስ ኢየሱስ ሆኖ ነው። ገዥነት በክርስቶስ ኢየሱስ የሆኑ ናቸው ይሄንን ዓለም መግዛት የሚችሉት። በገንዘብ አይደለም ይሄ ዓለም የሚገዛው። በስልጣን፣ በሀብት፣ በወርቅ አይደለም፣ በውበት አይደለም ይሄ ዓለም የሚገዛው። ወገኖች ሆይ፣ መንፈሳዊ ዓለም አለ። ከዛ መንፈሳዊ ዓለም የተካፈሉ የተቀናጁ ሰዎች፣ የወሰዱ ሰዎች፣ ከአብ ጋር ሕይወትን የተካፈሉ ሰዎች ይህንን ዓለም መግዛት ይችላሉ። ጌታ የተመሰገነው እንጂ ይሄ ዓለም መንፈሳዊው ዓለም የሚታየው ዓለም የማይታየውን ዓለም ሊገዛው አይችልም። የማይታየው ዓለም ግን የሚታየውን ዓለም ይገዛዋል። ምክንያቱም የሚታዩት ዓለም የመጡት ከማይታየው ዓለም ነው የመጡት። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ይሄ ዓለም እንዲገዛ የታዘዘው፣ ይሄ ዓለም እንዲገዛ የታዘዘው በመንፈሳዊው ዓለም ነው። በቃ ታዟል። ይሄ ዓለም ማን ይግዛው ተብሏል? የማይታየው መንፈሳዊ ዓለም እንዲገዛው ታዟል። ጌታ የተመሰገነ ነው እንጂ ይሄ ዓለም መንፈሳዊውን ዓለም እንዲገዛ ነገር ስርዓት አልተበጀለትም። ይሄ ዓለም ለመንፈሳዊ ዓለም እንዲገዛ ብቻ ነው። በክፉ ወድቆ በክፉ ስርዓት ውስጥ ሆነ እንጂ መንፈሳዊ ዓለም ነው ይሄንን ዓለም የሚገዛው። ይሄ ዓለም መንፈሳዊ ዓለም መግዛት አይችልም ወገኖች። አንዳንድ ሰዎች life straight ነው ይላሉ። ወገኖች ሆይ፣ life straight አይደለም። Life straight ነው፣ ቀጥ ብሎ ይሄዳል የሚሏችሁ በጣም ውሸታሞች ናቸው። Life straight አይደለም፣ up and down ነው ወገኖች ሆይ። ውጣ ውረድ አለው ወገኖች ሆይ። ክርስትና ውጣ ውረድ አለው ወገኖች ሆይ። በጣም ብዙ ዋጋ የሚያስከፍል አለ ወገኖች ሆይ። መድረክ ላይ ሆኖ መናገርና መሬት ላይ ሆኖ መናገር ሁለቱ ልዩነት አላቸው። ክርስትና በዘመናት ሁሉ አይቼዋለሁ። 30 ዓመት ስኖር ወገኖች ሆይ፣ መሬት ላይ ሆነው ሲያዩትና መድረክ ላይ ሆነው ሲያዩት ሁለቱ ልዩነት አላቸው ወገኖች ሆይ። ሁለቱ በጣም ልዩነት አላቸው። ክርስትና በዘመናት ሁሉ መድረክ ላይ ሁኜ የተናገርኩትና መሬት ላይ ሁኜ ያየሁት ሁለቱ ልዩነት አላቸው። መድረክ ላይ የተለያየ ሙቀት አለ። በቃ በለው በለው የሚል በቃ ስትወርድ ግን ከእውነቱ ጋር ነው፣ ከትክክለኛው ጋር ነው። በሙቀት የሚናገሩ መሬት ላይ ደግሞ የማይሆኑ ሰዎች አሉ ወገኖች ሆይ። ሽጉጥ የያዘ ሰውና ማይክ የያዘ ሰው አንድ ነው። ተነስ ሲል ትነሳለህ፣ ተንበርከክ ሲል ትንበረከካለህ፣ ሩጥ ሲል ትሮጣለህ። ነገር ግን እንደሱ ነው ወይ? አይደለም። ከማይክ በኋላ መሬት ላይ ስትወርድ የማይብራራ ህይወት ለምን ይጠቅማል? መድረክ ላይ ሆነህ መሬት ላይ ስትሆን በአፍህ ተናግረህ በራስህ ህይወት ላይ የማይብራራ ነገር ብትናገር፣ እንዲህ አይነት ትምህርት ብታስተምር ምን ይጠቅማል? ምንም አይጠቅምም። መድረክ ላይ አያመኝም ልትል ትችላለህ፣ ልትክድ ትችላለህ። መሬት ላይ ስትወርድ አያምህም ነው ወይ ዋናው ጥያቄው?
ካመመህስ ተደብቀህ ዱባይ ሂደህ ትታከማለህ ወይ? ለምን እንወሻሻለን? ይሄ ነው እውነታው፣ ይሄ ነው ወገኖች ሆይ። ካሜራ ፊት ትሁት መሆንና መሬት ላይ ሲወርዱ ትሁት መሆን በጣም ሁለቱ ይለያያል። ወገኖች ሆይ፣ ምን ሳደርግ ነው እዚህ ነገር ውስጥ የገባሁት? እሺ፣ ወደ ዋናው ነገር ስንመለስ በሰማያዊ ስፍራ ባረከን ሲል ደግሞ በረከቱ ዘላለማዊ ነው፣ የማይሰረቅ፣ የማይጠፋ፣ የማይገዛ፣ የማይበሰብስ፣ ብል የማይበላው ማለቱ ነው። ሌላው በሰማያዊ ስፍራ ባረከን ሲል ወደፊት የሚሰጥ ተስፋ ሳይሆን already በክርስቶስ ላመነ ሁሉ፣ ወንድ ይሁን ሴት፣ ትልቅ ይሁን ትንሽ፣ አይሁዳዊ ይሁን አሕዛብ፣ ልዩነት ሳይኖረው የተሰጠ በረከት ማለት ነው። ጌታ የተመሰገነ ይሁን። እንዴት አይነት አስደናቂ ነው የእግዚአብሔር ቃል! ኤፌሶን እኮ ተዝቆ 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 የማያልቅ የወርቅ ሀብት ነው ይላሉ የመጽሐፍ ቅዱስ አስተማሪዎች። ጌታ የተመሰገነ። ደግሞ በጣም ብዙ ሀብት ያለው ቁጥር 3 ላይ ነው። ጌታ ይመስገን። በረከቱ የሆነ ወቅት ላይ፣ የሆነ ዘመን ላይ የሚያልቅ፣ እንደ ቅጠል አበባ የሚጠወልግ ሳይሆን ዘለዓለማዊ በረከት ነው። ጌታ የተመሰገነ ይሁን። ምድር ላይ ያሉ ሀብታሞች ሌላ ከነሱ የሚሻል ሀብታም ሲመጣ በሀብት ይበለጣሉ፣ ይቀደማሉ። ወገኖች፣ በክርስቶስ ኢየሱስ የተቀበልነው በረከትና ባለጠግነት ግን ወገኖች ሆይ ሰማያዊ ስፍራ ነው ያለው፣ ዘለዓለማዊ ብልጽግና ነው። ማንም ሰው ከአንተ በላይም ከአንተ በፊትም የምትቀበለውን በረከት ሊበልጥህም ሊነጥቅህም የማይችል ሁኔታ ልዩ የሆነ የበረከት፣ የመገለጥ፣ የብልጽግና ልኬት ነው። ማንም ሊዘርፈው ሊሰርቀው የማይችል ነው። ጌታ የተመሰገነ ይሁን። ሰይጣን በዚህ በእኛ ክፍለ ዘመን አማኞችን አንገታቸውን እንዲደፉ በየስፍራው የትምህርት ካሪኩለም እየቀረጸ ክርስቲያኖችን አንገት እያስደፋ ያለበት ዘመን ይሄ ነው። ምክንያቱ ምንድን ነው? ግቦ ሰጥታችሁ መነገድ ስትችሉ ግቦ አልሰጥም ብላችሁ፣ እምቢ ብላችሁ፣ አምላኬን አከብራለሁ በፍጹም አልሰጥም ብላችሁ የሶስቱን ቀን ንግድ የ3 ዓመት መንገድ አድርጎባችሁ አጠገባችሁ ያሉት በቃ በጥሰው አልፈው ሀብት በሀብት ሲሆኑ አንገታችሁን ስትደፉ፣ ወገኖች ሆይ፣ ኮንትሮባንድ እየነገደ አስራቱን እየሰጠ አንድን ሰው ክርስቲያን ማድረግ አትችሉም። ኮንቴነር በጉቦ አስገብተህ ጌታ ባረከኝ ማለት አትችልም። እየሰረክ እያጭበረበርክ፣ ባለፈው ነግሬያቸዋለሁ። አንድ የቤተ ክርስቲያን ሽማግሌ ነው። አንድ አገልጋይ ተጋብዞ ሄደና ክፍለ ሀገር ነው፣ የቤተ ክርስቲያን ሽማግሌ ነው። አገልግሎት ሲጨርስ እባክህ ጌታ እንዴት እንደባረከኝ ላሳይህ አለ። ከዛም በኋላ ጓሮውን ከፈት አድርጎ ሲያሳየው የጫት ማሳ ነው። እንዴ አለ፣ ደነገጠ። ከዚህ ላይ ነው አስራት የምታወጣው አለ። አዎ አለ። እንዴ ታዲያ መስቀሉን አንስተህ ኮከብና ጨረቃ አድርገህ ለምን አላሁ አክበር አትልም አለ። እየሰረቃችሁ እየዘረፋችሁ ጌታ ባረከኝ፣ ጉቦ እየሰጣችሁ ጌታ ባረከኝ አይሰራም። ክርስቲያንና አገልጋይ በጽድቅ የሚኖርበት የሚፈተንበት ዘመን ነው ወገኖች ሆይ። በእንደዚህ አይነት መንገድ ጌታ አይከብርም ወገኖች ሆይ። በጽድቅ የሚሄዱ የሚያገለግሉ ሰዎች ሕይወታቸው challenge በሆነበት በዚህ ሰዓት ባጭሩ የሚነግዱ ሰዎች አምልጠው shoot አድርገው ሲሄዱ አንገታችሁን የምትደፉ ክርስቲያኖች አላችሁ። ሰይጣን ከፍተኛ የሌብነትና የ confidence ማጣት በክርስቲያኑ ላይ ዘመቻ በከፈተበት ሰዓት አንዳንድ ክርስቲያኖች አንገታቸውን ደፍተው ጌታ አልባረከኝም፣ ጌታ አልለወጠኝም እያሉ ሕይወታቸውን የሚለኩት ቤታቸው ውስጥ በገዙት ሶፋና ፍሪጅ፣ ቴሌቪዥን ወገኖቼ ባጠሩት አጥር ነው። ውስጡ ባለው፣ ልቡ ውስጥ ባለው፣ ሕይወት ውስጥ ባለው በዛ አይደለም ልዩነቱን የሚለካው ወገኖች። እኛ ቤት ውስጥ ያለ ቅራቅንቦ የሕይወታችን መለኪያ ሊሆን አይችልም። የኛ ማንነት የሚለካው መለኪያችን ያጠርነው አጥር ሳይሆን ወገኖች ሆይ የእኛ ልዩነታችን ውስጣችን የገባው እውነት ነው። በሚሊየን የሚቆጠር ብር ያላቸው፣ በሚሊየን በሚሊየን የሚቆጠር ብር ያላቸው ኢየሱስ ከሌላቸው ሙት ናቸው። አንተ ክርስቶስን ይዘህ በጽድቅ የምትኖር አንተ ትበልጣለህ ወንድሜ፣ ልንገርህ፣ ኢየሱስን ያህል ይዘህ አንገትህን ልትደፋ አይገባም። ላበረታታችሁ እፈልጋለሁ ወገኖች ሆይ። እምቢ ያላችሁ አይደለ? እሰይ ጌታ ይመስገን። በሰማይ ሆኖ ያጨበጭብላችኋል።
በብዙ ማጭበርበር፣ በብዙ ነገር ቤታቸውን የሞሉ ከላይ እግዚአብሔር ያለቅስላቸው ይሆናል፣ እያለቀሰላቸው ይሆናል። ወገኖች ሆይ፣ በሚሊዮን ከሚቆጠር ኢየሱስ ከሌላቸው ይልቅ አንተ ኢየሱስ ያለህ፣ የትኛውንም ንግድ ቢዋዥቅ የማይዋዥቅ ኢየሱስ አለ። በክርስቶስ ኢየሱስ ያገኘው ብልጽግና ከምንም ነገር ጋር የማይወዳደር የሚበልጥ ብልጽግና ነው። ጌታ የተመሰገነ ነው። ብዙ ሰዎች ሲወድቁ፣ ሲከስሩ፣ ሲሸነፉ፣ ሲወድቁ፣ ባዷቸውን ሲሆኑ አይተናል። ማንም በክርስቶስ ቢሆን ግን ብልጽግናው ሞት የማይዘው ዘለዓለማዊ የሆነ የከበረ ሀብት ነው። ጌታ የተመሰገነ ይሁን። ባዶ ነህ ብሎ ሊያስፈራራህ አይችልም ሰይጣን። ተራ ሰው ነህ ብሎ ሊነግርህ አይችልም ሰይጣን። ያደረግከው ጫማ፣ የለበስከው ልብስ፣ ያደግክበት ሰፈር፣ የተማርክበት ትምህርት ቤት ያንተን ማንነት ሊያወራ አይችልም። ማንነትህ አንተ በክርስቶስ ኢየሱስ ነው። ጌታ የተመሰገነ ይሁን። እኔ ላበረታታችሁ እፈልጋለሁ። በጽድቅ የምትኖሩ፣ እግዚአብሔርን በመፍራት የምትኖሩ፣ እግዚአብሔርን በመውደድ የምትኖሩ፣ እምቢ የምትሉ፣ ለእግዚአብሔር እምቢ ያላችሁ ወገኖች እሱ ነው ሽልማታችሁ። በሰማይ ሀብት እያከማቻችሁ ነው። ጌታ የተመሰገነ ይሁን። ዘመናችሁ የተባረከ ይሁን። ለክርስቶስ ቆርጣችሁ እምቢ ብላችሁ እንድትኖሩ በጌታ በኢየሱስ ስም አበረታታችኋለሁ። ዘመናችሁ ይባረክ። እግዚአብሔር ይባርካችሁ። ወደዚህ ክርስቶስ እንድትመጡ ለምናችኋለሁ። ይሄ ክርስቶስ ይወዳችኋል። ይሄ ክርስቶስ ይፈልጋችኋል። የደከማችሁ ደግሞ እንደገና ቃል ኪዳናችሁን እንድታድሱ በጌታ ፍቅር እለምናችኋለሁ። ዘመናችሁ ይባረክ። እወዳችኋለሁ። ሻሎም።